Guys, እንዴት ናችሁ? ደህና ናችሁ ወይ? ስሜ ኤላ ይባላል። አሁን የመጣሁት ስለ ጤናችን አንዳንድ ነገር ለመናገር ነው የመጣሁት። ስለ ጤናችን አንዳንድ ነገር ከመናገሬ በፊት ግን ስለ እኔ background ልንገራችሁ ማለት ነው። እኔ የምኖረው በ UK ሀገር ነው። እዚህ ሀገር መኖር ከጀመርኩኝ ወደ 15 ዓመት አካባቢ አድርጌያለሁኝ። በዚህ ሰዓት ሁለት ዲግሪዎችን ተምሬያለሁ። ሁለት ዲግሪዎች አሉኝ። የመጀመሪያው ዲግሪ pharmaceutical science ነበረ እና በ pharmaceutical science በተማርኩበት ጊዜ I had a good time፣ በጣም ጥሩ ጊዜ ነበር ያሳለፍኩት። ፕላንም ሳደርገው ሳስበውም ሳቅደውም የነበረው pharmaceutical scientist እንደመሆን ነበረ። ነገር ግን እንደ ሌሎቹ የ classmate ኦቼ ምንም አይነት የስራ ልምድ አልወሰድኩም ወይም ደግሞ ወዲያው ቀጥዬ አልተማርኩም እና በዛ በዛ ምክንያት ስራ ማግኘት አልቻልኩም። ስለዚህ ስራ ስላላገኘሁኝ በህይወት አጋጣሚ ወደ nursing መጥቻለሁ። ግን I am so grateful፣ ምክንያቱም I think nursing is for me። በጣም እኔ የሰዎች ሰዎች ነኝ እና ማውራት እወዳለሁ። ሰዎች ጋር conversation ማድረግ እፈልጋለሁ እና nursing ለእኔ ነው፣ በጣም ደስ ይለኛል። ከሰዎች ጋር attachment እንድፈጥር help ስለሚያደርገኝ I like it። በጣም happy ነኝ ነርስ በመሆኔ ማለት ነው። እና አሁን የምሰራው በአይን department ውስጥ ነው። ይቺ የምናያት አይን ለካ ብዙ ጉድ አላት፣ ብዙ እክል ያጋጥማታል እና አንድ ቀን ስለ አይን አወራለሁኝ። ግን ስለዛ ከማውራቴ በፊት ከሁሉም ነገር መጀመሪያ ስለሆነው ስለ እዚህ ሀገር NHS health check ስለሚባለው ላውራችሁ። Okay, NHS health check የሚባለው check የሚደረገው ስለ ልባችንና ስለ ደም ስራችን ስላለው ማለት በልብ አካባቢ ስላለው ስለ ደም ስር ምናምን ስለዛ ነው check የሚደረገው። ግን በዛ check ውስጥ ብዙ የተለያዩ test ኦች ይደረጋሉ። Okay, ያም ደግሞ የሚደረገው ምንድን ነው? የልብ ችግር፣ የስትሮክ ችግር፣ የ kidney ችግር ወይም ደግሞ diabetic እንዳይመጣ ለመከላከል ነው። ቀድሞ እነዚህ አራት ነገሮችን ምን ምንድን የልብ፣ stroke፣ kidney እና diabetic እንዳይመጣ ቀድሞ ለመግታት ነው። Okay, ይሄ check የሚደረገው እድሜያቸው ከ40 ዓመት ላሉ ሰዎች እና ከ40 እስከ 74 ዓመት ላሉ ሰዎች ነው። Okay, UK ውስጥ የምትኖሩ 40 ዓመት የሆናችሁ ግን በአንዳንድ ምክንያት ያልሆናችሁ ሰዎች ካላችሁ ይሄ ለእናንተ ነው እና አዳምጡኝ። ወደ ኢትዮጵያ ሳመጣው ግን ማንኛውም ሰው በእድሜው 40 ዓመት የሆነ ሰው የጤና check ማድረግ አለበት። ይሄም check ምንድን ነው? ከዚህ በፊት ምንም አይነት የጤና እክል የሌለበት፣ for example ምንም አይነት የኮሌስትሮል ችግር የሌለበት፣ የ diabetic ችግር የሌለበት፣ high blood pressure የሌለበት፣ የሚቅም የሚያጨስ ሊሆን ይችላል ወይም የሚጠጣ ሊሆን ይችላል። ግን ምንም አይነት የጤና እክል የሌለበት ጤነኛ ሰው በሙሉ ይሄን check ማድረግ አለበት። Okay, ይሄን check even የ family history of cholesterol እንኳን ካለ ይሄ check መደረግ አለበት። Okay, በዚህ check ሰዓት ምን ይደረጋል ብላችሁ ከጠየቃችሁኝ በዚህ check ሰዓት የሚደረገው ምንድን ነው? አንደኛ የቁመት መጠናችን check ይደረጋል፣ ውፍረታችን check ይደረጋል፣ BMI ያችንን ለማወቅ ማለት ነው። እናጨሳለን ወይ፣ እንጠጣለን ወይ፣ lifestyle ኣችን እንዴት ነው፣ activity ያችን እንዴት ነው፣ diet ኣችን እንዴት ነው የሚለው check ይደረጋል። ከዛ በስተመጨረሻ blood test ይደረጋል። Okay, ይሄ blood test ደግሞ ምንድን ነው? የ kidney function፣ የ liver function፣ diabetic check፣ full blood count፣ ከዛ ደግሞ ኮሌስትሮል። ኮሌስትሮል በጣም ለዚህ test ኮሌስትሮል በጣም ወሳኝ ነው፣ ምክንያቱም ከልብ ጋር የሚያያዝ ነገር ስለሆነ ማለት ነው። እና አንዳንድ ጊዜ thyroid ንም add ያደርጋሉ እንደ ሁኔታው ማለት ነው። ይሄ check ይደረጋል። ይሄ check ከተደረገ በኋላ ያው ከሚመጣው result አንጻር ሰው ይነሳና ምንድነው lifestyle ኣችን change እንድናደርግ፣ for example አሁን ኢትዮጵያ በብዛት ህዝቡ መኪና ነው የሚጠቀመው። እዚህም መኪና የሚጠቀም ሰው አለ። ግን የ activity መጠናችን ምን ያህል ነው? Walk እናደርጋለን ወይ? Exercise gym ብቻ መሄድ አይደለም። By the way guys, even walk ስናደርግ አገር ቤት walk እናደርግ ተብሎ ይሄ ቀስ እየተባለ walk የሚደረገው አይደለም ማለት ፈጠን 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 ይሄ ልባችን እንዲመታ ማለት ነው። እንደዛ ተደርጎ የሚደረገው walk በጣም በጣም healthy ነው። በነገራችን ላይ walk እናደርጋለን ወይ? የምንመገበው ምግብ ምን አይነት ነው? አሁን አገር ቤት ወይም እዚህ ሀገር አዶ ነው የምቾት መጠናችን የሚለካው በስጋ ነው አይደል? ስጋ አይደለም። አሁን ጤና vegetable ነው እና በምግባችን ላይ vegetable፣ የተለያየ vegetable አለ ወይ? Diet ኣችን ምን አይነት ነው? የጨው መጠናችን ምን አይነት ነው?
የስኳር መጠናችን ምን አይነት ነው የምንወስደው የስኳር መጠን ማለት ነው። ይሄ አገር ቤት ጥፍጥ ብሎ የሚጠጣው ሻይ እሱ መቆም አለበት። እንደገና ደግሞ የምናጨስ ከሆነ የምናጨሰው መጠን መቀነስ አለብን። የአልኮል መጠጥ የምንወስድ ከሆነ የአልኮል by the way በሳምንት weekly የአንድ ሰው ከቁመቱና ከሰውነቱ ካለው አንጻር የተነሳ የሚወስደው የአልኮል መጠን አለ። ምን ያህል ነው የአልኮል መጠናችን የሚለውን check እናደርጋለን ማለት ነው። እና ይሄንን check ማድረጋችን ይሄ ያልኳችሁ በሽታ ገና እኛ ጋር ከመድረሱ በፊት፣ አሁን በተለይ ኢትዮጵያ የምንኖር ሰዎች፣ even እኔ እዚህ ሀገር አንዳንድ ሰው መጥቶ እስካሁን ከመጣሁ ጀምሮ ምንም ሐኪም ቤት ሄጄ አላውቅም የሚል ሰው በጣም ይገርመኛል ነው። እዚህ ሀገር ያለው የጤና እንትን free ነው፣ open ነው። ስለዚህ በማንኛውም መልኩ መጠቀም ካለብን መጠቀም አለብን። ግዴታ ስንወድቅ ወይ እንኩትኩት ስንል የሆነ ነገራችን ከጥቅም ውጭ ሲሆን አይደለም የጤና እንትን መጠየቅ ያለብን። እና ይሄ ነገር ከመምጣቱ በፊት risk ላይ ነኝ ወይ? For example blood pressure check ይደረጋል የዛኔ፣ ወይ ደግሞ በዛ በ blood test የሚመጡ ነገሮች አሉ። እንደገና ደግሞ cardiovascular risk የሚባል ነገር አለ። I don't know እሱ አገር ቤት ይደረግ አይደረግ አላውቅም። እዚህ ሀገር ግን calculate አድርገው cardiovascular risk ኣችሁ high ነው፣ low ነው ወይስ moderate ነው፣ መሀል ላይ ነው የሚለውን check ያደርጋሉ። እና እንደዚ አይነት risk ካለ ያንን risk በምን መልኩ ነው የማስወግደው? ምግቤን በማስተካከል ነው? Lifestyle change ነው? መጠጣ ከሆነ መጠጣቴ ነው? ማጨስ ከሆነም በማጨስ ነው? በምንድን ነው የሚለውን ለማቆም help ያደርገናል። Okay። ከዛ በተጨማሪ ደግሞ ያው እንደምታውቁት for example አሁን አንድ ሰው የ muscle ችግር ቢኖርበት፣ እግሩ ላይ የ muscle ችግር ቢኖርበት አይራመድም ወይ መንቀሳቀስ ያቅተዋል ምናምን፣ ያ sign ነው አይደለም? ስለዚህ ያ sign okay ይሄ ሰውዬ ወይ muscle ችግር አለበት እግሩ ላይ ብለን እንድናውቅ ይጠቅመናል። ወይ ደግሞ ሆድ ዕቃችን ውስጥ ሲሆን something ብንታመም፣ የሆድ ቁርጠት ሲኖርብን okay something is wrong እንላለን። ግን የ high blood pressure እንዲሁም የ high cholesterol sign የላቸው። ምንም አይነት sign የለውም፣ ምንም አይነት symptom የለውም። ስለዚህ አይታወቅም። Okay፣ ስለዚህ ስለማይታወቅ እንደውም በሀገር ቤትም እዚህም ነው I think so silent killer ነው የሚባለው። እና ይሄን ነገር high ከሆነ በጊዜ ያንን ነገር ለማስቆም ይረዳናል። እና please አገር ቤት ያላችሁ ማንኛችሁም ሰዎች፣ 40 ዓመት የሞላችሁ ሰዎች ጤና check አድርጉ። በምታደርጉበት ሰዓት እንዳልኳችሁ ያው የ lifestyle change፣ አሁን ለምሳሌ የምትጠጡ ከሆነ፣ የምታጨሱ ከሆነ፣ ወይ ደግሞ exercise ማታደርጉ ከሆነ፣ ደግሞ diet ኣችሁ ጥሩ ካልሆነ ይህንን በራሳችሁ ነው የምታስተካክሉት አይደል? ግን ያንን ለማወቅ ደግሞ blood test ይደረጋል። በ blood test ኣችሁ አሁን ለምሳሌ የኮሌስትሮል መጠናችሁን ማወቅ is very important። የ full blood count ኣችሁን ማወቅ፣ የ liver function ኣችሁን፣ የ kidney function ኣችሁን ማወቅ በጣም በጣም important ነው። እንዲሁም የ diabetic check፣ በተለይ እኛ እንደ ጥቁር የእኛ ጂን ማለት ነው። ይሄን በሰፊ መጣታለሁ። Diabetic ን በዚህ በጣም ነው የምወደው። መመረቂያ ጽሑፌን የሰራሁት በ diabetic ነው እና እንደ ጥቁር እኛ diabetic እኛ ላይ ይበረታል እና diabetic check በጣም በጣም አድርጉ። Diabetic ለራሱ ራሱን የቻለ በጣም በቃ ስለ diabetic ማን የሳውራቸው በጣም ነው obsessed የምሆነው። Okay፣ አንድ ቀን አውራቸዋለሁኝ፣ ምክንያቱም ራሱን የቻለ ትልቅ subject ስለሆነ ማለት ነው። እና please ራሳችሁን check አድርጉ። እዚህ ሀገር ያላችሁ ደግሞ 40 ዓመት የሆናችሁ ግን 40 ዓመት ያልሆናችሁ ሰዎች by any chance ይሄንን ነገር check ለማድረግ ሞክሩ። እኔ እንዳወራ የምትፈልጉት ነገር ካለ please comment ላይ አስቀምጡልኝ። ከዛ መጥቼ አወራለሁ ማለት ነው፣ አሳውቃችኋለሁ። እኔ የማውቀውን በማውቀው ልክ፣ እኔ የጤና ባለሙያ ነኝ፣ ነገር ግን ዶክተር አይደለሁም፣ diagnose አይደለም የማደርገው። እኔ የማውቀውን ነው የማሳውቀው። እናንተ ደግሞ የምታውቁት ታሳውቁኛላችሁ፣ እንማማራለን ማለት ነው።